የጤና ሚኒስቴር ከትላንት ጥር 15 ቀን 2017 ዓ.ም ጀምሮ ለ3 ዓመታት ተግባራዊ የሚደረግ የጤናውን ዘርፍ የማህበራዊ ተጠያቂነት ስትራቴጂ ይፋ አድርጓል። ሚኒስቴር መስሪያ ቤቱ ይህ የጤናው ዘርፍ የማህበራዊ ተጠያቂነት ስትራቴጂ ዋነኛ ዓላማ በጤና አገልግሎት አሰጣጥ ዙሪያ ማህበረሰቡ ያለውን ቅሬታዎች በመቀበል መፍትሄ እንዲያገኝ ማድረግ መሆኑን ገልጿል።
ህብረተሰቡ በተለያየ መንገድ የሚያነሳቸው በተለያየ መድረክ፣ በራሱ መድረክ፣ ጤና ሚኒስቴርም ወይም ጤና ባለሙያዎቻችን ታች በሚፈጥሩት መድረክ የሚያነሳቸው አንድ ጥያቄ፣ ትልቁ ጥያቄ ቅድም ሲነሳ እንደነበረው የአገልግሎት አሰጣጥ ችግር ነው። አገልግሎት አሰጣጡ በባለሙያ ደረጃ ይነሳል፣ እንደ ተቋም ይነሳል፣ እንደ አመራር ይነሳል። ስለዚህ ከዛ አንጻር እዛ ውስጥ የሚታዩ ነገሮች አሉና አሁን ለምሳሌ ከአገልግሎት አሰጣጥ ጋር ሲታይ የባለሙያን ተነሳሽነት፣ ብቃት ነገሮች ይነሳሉ። እነዚህ የሚነሱ ችግሮች እንግዲህ በአመራሩ ደረጃ ሊፈቱ የሚችሉ፣ እዛ በዛ ደረጃ የሚፈቱ ሳይሆኑ በአመራር ደረጃ እያሻሻልን የሚመጣ ነገሮች ይኖራሉ ማለት ነው። እና ከዛ ቀጥሎም ሌሎች ነገሮች አሁን ከመድኃኒት ጋር የሚነሱ አሉ። አቅርቦት ብዙውን ጊዜ አሁን የመድኃኒት አቅርቦት ችግር ይነሳል እና እሱንም መፍትሄ ለማስገኘት ይጠቅማል ብለን እናስባለን። እየተሰሩ ያሉ ስራዎችም ባዘዋ ያሉ ዝም ተብሎ አይደለም፣ ግን ያሉትን ስራዎች ከፍ ለማድረግ ነው ነበሩን። አሁን ደግሞ ከፍ ብሎ ወደ ስትራቴጂ እየታዩ እየተገመገሙ አመራሩ ራሱ የላይኛው አመራር ከፍ ያለ አመራር እያየው እንዲሄድ ለማድረግ ያህል ጭምር ነው።
በተበጣጠሰ መልኩ ይህ አሰራር ሲተገበር እንደነበር የሚናገሩት ባለሙያው አዲሱ ወጥ የሆነ ስትራቴጂ ተግባራዊ ሲደረግ በሁሉም የጤና ስርዓት እርከኖች እንደሚፈጸምም ተናግረዋል።
እየታሰበ ያለው ይሄ ስትራቴጂ ከዚህ በፊት አሁን community scorecard ም አሁን የምላችሁ managerial accountability ም GGI ም እየተገመገሙ ነው የሚሄዱት እና እየታዩ ነው የሚሄዱት፣ ግን ትኩረት አግኝቶ መልስ እየተሰጠባቸው አይደለም። አሁን ይሄ ስትራቴጂ ግን አሁን መልስ ይሰጣል ብለን እናስባለን። ምክንያቱም አሰራሮች ከታች ወደ ላይ በሂደት ይመጣሉ። ለምሳሌ ከጤና ኤክስቴንሽን ይጀምራል መጠየቁ ማለት ነው። ጥያቄው ህብረተሰቡ የሚያነሳው ጤና ኤክስቴንሽን ላይ የሚያነሳቸው ነገሮች ይኖራሉ። ቀጥሎ በጤና ጣቢያ ላይ የሚያነሳቸው ጉዳዮች ይኖራሉ። እያለ የሚመጣ ነገር አለና ህብረተሰቡ የሚያነሳቸው ነገሮች በአንድ ቦታ አይደለም የሚፈቱት። እዛው በቀበሌ የሚፈቱ ነገሮች አሉ። ከፍ ሲል ደግሞ በጤና ጣቢያ ደረጃ በዛ አቅም የሚፈቱ አሉ። ከዛ ከፍ እያለ ሲመጣ በየደረጃው እየተፈታ የሚመጣበት አሰራር ስራ ላይ ያውላል ብለን እናስባለን። ይሄን
ለሁሉም ማህበረሰብ ፍትሐዊና ጥራት ያለው የጤና አገልግሎት ማግኘት ያስችለው ዘንድ ተግባራዊ የሚደረገው ይህ የጤና ዘርፍ የማህበራዊ ተጠያቂነት ስትራቴጂ ከተለያዩ የጤና ዘርፍ ባለድርሻ አካላት ግብዓት ተጨምሮበት መዘጋጀቱንም ሰምተናል። የአዲስ አበባ ከተማ የማህበራዊ ትረስት ፈንድ ጽሕፈት ቤት በ2017 ዓ.ም ለመሰብሰብ ካቀድኩት 57 ሚሊዮን ብር ውስጥ በ6 ወራት ውስጥ መሰብሰብ የቻልኩት 10 ሚሊዮን ብር ብቻ ነው ብሏል። ጽሕፈት ቤቱ ይህን ያሳወቀው በትናንትናው ዕለት የ6 ወራት የስራ አፈጻጸሙን አስመልክቶ ከአጋር አካላት ጋር ባዘጋጀው የውይይት መድረክ ላይ ሲሆን እስካሁን መሰብሰብ የቻለው አጠቃላይ ሀብትም 108 ሚሊዮን ብር መድረሱ ገልጿል።
በአጠቃላይ ከሀብት ማሰባሰብ አኳያ በበጀት ዓመቱ 57.8 ሚሊዮን ነው የታቀደው። በ6 ወሩ ደግሞ ያው የዝግጅት ምዕራፍ ስራዎች ላይ ብዙ ሀብት አይሰበሰብም። አነስ ያለ እቅድ ነው በ6 ወሩ የተያዘው ወደ 11.8 ሚሊዮን ብር፣ ወደ 10.2 ሚሊዮን ብር በመሰብሰብ 87% የእቅዱን የግማሽ ዓመቱን ከሀብት ማሰባሰብ አኳያ ለማከናወን ተችሏል። ከዚህ 87% ውስጥ ወደ 8 ሚሊዮኑ በገንዘብ የተገኘ ነው። ወደ 1.9 ሚሊዮን ደግሞ በአይነት የተገኘ ነው ማለት ነው።
ገንዘቡ የተሰበሰበው መንግስታዊ ካልሆኑ ተቋማትና ከመንግስታዊ ድርጅቶች እንዲሁም በ6400 A አጭር የመልእክት መላኪያ መሆኑን ነው የተመለከትነው። በ6400 A አጭር የመልእክት መላኪያ ከህብረተሰቡ የሚጠበቀውን ያህል ገቢ ባይሰበሰብም እንደ አፍሪካ ህብረትና የኢትዮጵያ አየር መንገድ የመሳሰሉ ተቋማት ግን በቋሚነት ድጋፍ እያደረጉ መሆኑን ሰምተናል።
ተቋሙ ከተቋቋመ ጀምሮ የአፍሪካ ህብረት ሰራተኞች በጋራ መግባባት ላይ በመድረስ በቋሚነት ከየወሩ ከደሞዛቸው ለእኛ እነዚህ ሞዴሎቻችን ናቸው። በዋናነት ተርፏቸው አይደለም፣ ካላቸው ነገር ላይ ግን ለዜጎቻችን ብለው በተለይም ጎዳና ተዳዳሪዎችን መሰረት አደረገ ስራዎች ነው እየተሰራ ያለው። በየወሩ ከ300 ሺህ ብር በላይ ወደ trust fund ቋት ገቢ እያደረጉ ያሉበት ሁኔታ አለ። ኢትዮጵያ አየር መንገድ እኔ ቅድምም ሲነሳ ነው የነበረው፣ በአሁኑ በጀት ዓመት እንኳን ወደ 9 ሚሊዮን ብር በተለይ የመማር ማስተማሩን ውጤታማ አድርጎ ከመሄድ አኳያ ሰፊ ስራ እየሰራ ያለ አንጋፋ አጋራችን ነው።
የአዲስ አበባ ከተማ የማህበራዊ ትረስት ፈንድ ወይም የማህበራዊ እርዳታ ማሰባሰቢያ ጽሕፈት ቤት በ2011 ዓ.ም የተቋቋመ ቢሆንም በ2013 ዳግም እንደ አዲስ መልኩ መደራጀቱ ይታወሳል። ጽሕፈት ቤቱ በከተማዋ ለማህበራዊና ኢኮኖሚያዊ ችግር ተጋላጭ የሆኑ የህብረተሰብ ክፍሎችን በዘላቂነት ለማቋቋምና ተጋላጭነትንም ለመከላከል ነው የተቋቋመው።